الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه، ما بعد. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله ذي الجلال وشارع الحلال والحرام، حمدا لمن أرسل خير مرسل لخير أمة بخير الملل. ባለፈው ፕሮግራማችን ለማየት እንደሞከርነው የነቢያችንን ሰለላሁ ዐለይሂ ወሰለም አስከሬን ለመስረቅ የተደረገ ሙከራ ነበር። ያውም በ557ኛው የሂጅራ ዓመት ከምዕራብ የመጡ ነሳራዎች ለመስረቅ ያደረጉትን ሙከራና በሱልጣን አልዓድል ኑረዲን ዚንኪ መሰረት አላህ ስብሓነሁ ወተዓላ ሙከራቸውን እንዳከሸፈባቸው ተመልክተናል። እናም በዚህኛው ደግሞ እስቲ ሌላ የተደረገ ሙከራ፣ በዛሬው ፕሮግራማችን ሌላ የተደረገ ሙከራን እናያለን። ይሄኛው ሙከራ፣ የዛሬው የምንመለከተው ሙከራ የተደረገው በዑበይድይን ወይ ደግሞ ኢስማኤሊ በሆነው የመስር በጊዜው በዛ ከ400 የሂጅራ ዓመት በኋላ የመስር ገዢ፣ በወቅቱ የመስር ገዢ ወይ ደግሞ የግብፅ ገዢ በነበረው በዛ በዑበይዲ የተደረገው ሙከራ ነው። እናም ይህ ሰው እጅግ በጣም ዝንዲቅ የነበረ ሐኪም ነው፣ ዑበይዲ ነው። ከሺአ ክፍሎች አንዱ ነው ማለት ነው። ስሙም መንሱር እብን ኒዛር እብን ማዕድ አልመስሪ አልኢስማኤሊ المدعي الربوبية. قال فيه الإمام الذهبي في سير أعلام النبلاء በ15ኛው ሙጀለድ በገጽ 174 ላይ ምን ይላል الإمام الذهبي؟ كان شيطانا مريدا جبارا عنيدا كثير التلون سفاكا للدماء خبيث النحلة عظيم المكر له شأن عجيب ونبأ غريب. كان فرعون زمانه أمر بسب الصحابة رضي الله عنهم وبكتابة ذلك على أبواب المساجد والشوارع. انتهى باختصار. እናም ይህ ሰው ምን እንደሆነ ኢማም አዛሀቢ በዚህ አይነት መልኩ ያስቀምጡታል። ምን ይላሉ? እጅግ በጣም አመፀኛ የሆነ ሸይጣን የነበረ፣ ኃይለኛና እምቢተኛ፣ እንደገና ደግሞ እንደ እንሽላሊት የሚቀያየር፣ የሚለዋወጥ፣ ጨፍጫፊ፣ ሰዎችን እጅግ የጨፈጨፈ፣ ሴረኛና አስገራሚ ታሪክ ያለው የዘመኑ ፊርዓውን የነበረና ሰዎችን ማለትም በዛ በሱ ዘመን የነበሩ ሰዎችን ሰሃባን እንዲሰድቡ የሚያዝ፣ ሰሃባን ረዲየላሁ አንሁም፣ ልክ አሁን ሺዓዎች ከመጀመሪያው ዘመናቸው ጀምሮ ሰሃባን እንደሚሰድቡት እና እንደሚዛለፉት የሚሳደብ የነበረ፣ ሰዎችንን ደግሞ እንዲሳደቡ ያዝ የነበረና ያንንም ድርጊት ይህንን ስድባቸውን እነሱን መሳደብን በመስጅዶች በሮች ላይ ይጽፍ የነበረ፣ እንዲጻፍና በየመንገዱ ይህ እንዲለጠፍ የሚያዝ የነበረ እንደሆነ ኢማም አዛሀቢ በሲየር አዕላም ኑበላ በ15ኛው ሙጀለድ በገጽ 174 ላይ ስለሱ ማንነት በዚህ አይነት መልኩ አስቀምጠውታል። እናም ይህ ሰው ሸይጣን ምን አይነት ሐሳብ ዓለም አመጣለት? ከ400 የሂጅራ ዓመት በኋላ ማለት ነው። ይህንንም ደግሞ የሚያስተላልፍልን አዘይን አልመራጊ የሚባለው አን ታሪክ በግዳድ በሚባለው ኪታባቸው ውስጥ እብን ነጃር፣ እንግዲህ አን ታሪክ በግዳድ ልብን ነጃር፣ ታሪክ በግዳድ የሚለውን ኪታብ የጻፉት እብን ነጃር የሚባሉት ቃለ ምን አሉ? أخبرنا أبو محمد بن عبد الله بن المبارك المقري عن أبي المعالي صالح بن شافع الجلي أنبأنا أبو القاسم عبد الله بن محمد بن محمد المعلم ثنى أبو القاسم عبد الحليم بن محمد المغربي أن بعض الزنادقة أشار على الحاكم العبيدي صاحب مصر بنقل النبي صلى الله عليه وسلم وصاحبيه من المدينة إلى مصر، وزين له ذلك وقال: متى تم ذلك شد الناس رحالهم من أقطار الأرض إلى مصر وكان منقبة لسكانها በማለት ይሄንን ነገር ለዚህ ሙጅሪም አማከሩት። እንግዲህ ከሱ ዙሪያ ያሉት ማለት ነው። ምን አሉት? በዚህ መልኩ የነቢዩን ሰለላሁ ዐለይሂ ወሰለም ቀብርና የሁለቱን ሳሒቦች የነቢዩ ሰለም ሰሓባዎች ማለትም አቡበክርና ዑመር ከእሳቸው ጎን የተቀበሩትን ማለት ነው፣ የነሱን ቀብር ወደ መስር የምታመጣ ከሆነ ይህ ልዩ ታሪክ ይሆንልሃል አንተ። ይህ ደግሞ እንደዛ ከሆነ ሰዎች የመምጫቸው ሁሉ ወደዚያ ይሆናል፣ ወደ ግብፅ ይሆናል፣ ወደ እናንተ ሀገር ይሆናል። ከሁሉ ቦታ ሰዎች ወደ እናንተ ማለትም ወደ ግብፅ ሰዎች እንዲመጡ ይሆናል። ወደ ሰዎች ሁሉ የሚመጡት ወደዛ ይሆናል። ይህ ደግሞ ለግብፅ ነዋሪዎች፣ ለዛ ሀገር ነዋሪዎች ልዩ የሆነ ነገር ይሆንላቸዋል በማለት እነዚህ ሰዎች ለዚህ ሰውዬ ወይ ደግሞ ለዚህ ሀገር ገዢ፣ በዛ ወቅት ሀገር ገዢ ለነበረው አስመሰሉበት። እናም እሱ ደግሞ ምን አደረገ? መዘጋጀት ጀመረ። ነገሩ እንግዲህ ሁኔታው ደስ ስላለው፣ ይሄ ሁኔታ ስላመረው ደስ አለው። ቦታም አዘጋጀ። እጅግ በጣም ከፍተኛ የሆነ ሀብት ለዚህ አዘጋጀ። ምን ይላል? ከዛ በኋላ እንግዲህ ይህንን ታሪክ የሚያስተላልፉልን ኢብን ነጃር ይላል፣ قال وبعث أبا الفتوح لنبش الموضع الشريف። አበልፈቱሕ የሚባለውን የነቢያችንን ሰለላሁ ዐለይሂ ወሰለም ቀብር አውጥቶ ወይ ደግሞ ሬሳቸውን ከዛ አውጥቶ እንዲያመጣ ላከው። አቡልፈቱሕ የሚባለው የተወሰኑ ወታደሮች በአንዳንድ ሪዋያ 16፣ በአንዳንድ 20 ወይ ደግሞ በተለያዩ ሪዋዮች ያሉ ይመስለኛል። እናም እነዚህን ነገሮች እነዚህን ሰዎች የተወሰኑ ሰዎች ይዞ ወደዛ መጣ። فلما وصل إلى المدينة الشريفة وجلس بها حضر جماعة المدنيين وقال وقد علموا ما جاء فيه። እንግዲህ እሱ ይህ አበልፈቱህ የሚባለው እዛ በደረሰ ጊዜ እና መዲና ደርሶ ባለ ጊዜ ከመዲና ነዋሪዎች ተሰበሰቡ እሱ አጠገብ። እነዚህ ደግሞ እሱ ዘንድ የመጡት አውቀዋል። ይህ ሰውዬ ለምን ሸር ለምን ሁኔታ እንደመጣ ሰምተው ነበርና መጡ። እናም ከነሱ ጋር ልዩ ቃሪ የሆነ እጅግ በጣም አላህ ስብሓነሁ ወተዓላ የቂራአ ችሎታ የሰጠው አዘልባኒ የሚባል ቃሪ ከነሱ ጋር ነበር። እናም ይህ ቃሪ ምን ብሎ ቀራ? አላህ ስብሓነሁ ወተዓላ አንዳንድ ሰዎችን ነገሮችን ያገራላቸዋል፣ አላህ ስብሓነሁ ወተዓላ ያሳያቸዋልና ምን ብሎ ቀራ? وإن نكثوا أيمانهم من بعد عهدهم وطعنوا في دينكم فقاتلوا أئمة الكفر إنهم لا أيمان لهم لعلهم ينتهون. ألا تقاتلون قوما نكثوا أيمانهم وهموا بإخراج الرسول وهم بدؤوكم أول مرة أتخشونهم فالله أحق أن تخشوه إن كنتم مؤمنين የሚለውን የሱረቱ ተውባ እነዚህን አያቶች ቀራ። እነዚህን አያቶች በቀራ ጊዜ ሰዎች እጅግ በጣም ስሜታዊ ሆኑ፣ በጣም ተሰማቸው። አላህ ስብሓነሁ ወተዓላ ይሄንን ቃሪ ይሄንን ነገር እንዲቀራ አደረገው እና ሰዎች በጣም ተንቀሳቀሱ። እንደውም ይሄን ሰውዬ ለመግደል እስኪያስቡ ድረስ አበልፈቱሕ የሚባለውን እዚህ ዘንድ የመጣውን የነቢያችንን ሰለላሁ ዐለይሂ ወሰለም ቀብር ለማውጣት የመጣውን ሰው ለመግደል እስኪያስቡ ድረስ እንግዲህ እሱና ከሱ ጋር የነበሩትን ወታደሮቹን ለመግደል እስኪሉ ድረስ ተንቀሳቀሱ ማለት ነው። ከዛም አቡልፈቱሕ ይህንን ነገር ባየ ጊዜ አላሁ አሐቁ ምን አለ? እንግዲህ አላህ አተኽሸውነሁም ወላሁ አሐቁ አን ተኽሸውሁ ኢን ኩንቱም ሙእሚኒን። እንግዲህ ይሄንን ሰውዬ የላከው ያ የመስር ሐኪም የግብፅ ሐኪም ዑበይዲ እስማኤሊ የሆነው ያ የሺአ ዘር የሆነው እሱ ነው አበልፈቱሕን የላከው። ይሄን የቁርአንን አያት በሰማ ጊዜ አላህ ስብሓነሁ ወተዓላ ነው መፈራት ያለበት በማለት ምን አለ? ወለው ካነ ዐለየ ሚን አልሓኪም ፈዋቱ ሩህ ማ ተዓረድቱ ልልመውድዕ። ይሄ ህይወቴ እንኳን እንግዲህ ይህ ሀገር ገዢ እሱን የላከው ሀገር ገዢ ህይወቴን እንኳን የሚያጠፋት ቢሆን አልነካም አለ። ተመለሰ ከሐሳቡ ማለት ነው። وحصل له من ضيق الصدر ما أزعجه كيف نهض في مثل هذه المخزية። እንግዲህ ይህንን እጅግ በጣም አደገኛ የሆነ ድርጊት ለመስራት በማሰቡና እዚህ ድረስ መምጣቱ እጅግ ከፍተኛ የሆነ ጭንቀት ተሰማው ማለት ነው። فلما انصرف النهار ذلك اليوم حتى أرسل الله ريحا كادت الأرض تزلزل من قوتها። እንግዲህ ወደ ቀኑ በመጨረሻ አካባቢ አላህ ስብሓነሁ ወተዓላ ምን ላከ? እጅግ ከፍተኛ የሆነ አውሎ ነፋስ ላከ፣ ምድር ልትንቀጠቀጥ እስኪሆን ድረስ። እንግዲህ ከአውሎ ነፋሱ እጅግ አደገኛ፣ ይቅርታ ተቋርጦ ነበር፣ ኢንሻአላህ ተመልሷል። እናም በዚህ አይነት መልኩ አላህ ስብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም በዚህ መልኩ ይሄ ሰው እንደዚህ አይነት ነገር እንዳያደርግ አላህ ስብሓነሁ ወተዓላ ጠበቃቸው ማለት ነው። ከዛም በዚህ እንግዲህ አውሎ ነፋስ የተነሳው እጅግ አደገኛ ነበር ብለናል። ግመሎች እስኪንከባለሉ፣ ፈረሶች ከነኮርቻቸው እስኪንከባለሉ ድረስ የሚያደርስ፣ ልክ እንደ ኳስ እንዲከባለሉ የሚያደርስ ከፍተኛ ኃይል አውሎ ነፋስ አላህ ስብሓነሁ ወተዓላ ላከባቸው ማለት ነው። እጅግ በጣም ብዙ እነዚህ እንስሳቶች ሞቱ፣ የሰው ከሰዎችም የሞቱ አሉ ይላል። ፈንሸረሐ ሰድሩ አቡልፈቱህ፣ ይሄ ነገር ደግሞ ይህን ነገር በመተው አቡልፈቱህ የሚባለው ይህንን ድርጊት ለማድረግ የመጣውና የተወው አላህ ስብሓነሁ ወተዓላ በዚህ አይነት መልኩ ሂዳያ ሰጠው። ያንን ፍራቻ ከዚያ ከሀገር ገዢ የነበረውን ፍራቻ አላህ ስብሓነሁ ወተዓላ ቀላል አደረገለት። አላህ ስብሓነሁ ወተዓላ ሂዳያውን በዚህ አይነት መልኩ ሰጠው። ነቢያችንን ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ በዚህ አይነት ሁኔታ አላህ ስብሓነሁ ወተዓላ አተረፋቸው ማለት ነው። እንዲሁም በዚህ አይነት መልኩ ይህ ሰው፣ ይህ ሙጅሪም፣ ይህ ዑበይዲ የምስር ገዢ የሆነው ማለት ነው። ይህ የግብፅ ገዢ እጅግ በጣም አደገኛ ነው ብለናል። እጅግ በጣም የሸይጣን እጅግ የሚለዋወጥ ነው ብለዋል። እንግዲህ እብን አልአሲር፣ ይቅርታ፣ ኢማሙ ዘሀቢ በኪታባቸው በሲየር አዕላም ኑበላ ላይ። እናም በዚህ አይነት መልኩ አሁንም ሙከራውን ደገመ እንደገና። እንግዲህ እንደዚያ ነው የሚባለው። አላህ ስብሓነሁ ወተዓላ ወላሁ አዕለም። ምን ይላል? ወየንቁሉሃ አይደን السمنهودي في وفاء الوفاء፣ ወፋ አልወፋ በሚለው ኪታባቸው ላይ በሁለተኛው ሙጀለድ በገጽ 653 ላይ فيقول ونقل ابن عذرة في كتاب تأسي أهل الإيمان فيما جرى على مدينة القيروان لابن السعدون القيرواني ما لفظه: ثم أرسل الحاكم بأمر الله إلى المدينة رسول الله صلى الله عليه وسلم من ينبش قبر النبي صلى الله عليه وسلم، فدخل الذي أراد نبشه دارا بقرب المسجد وحفر تحت الأرض ليصل إلى قبر النبي صلى الله عليه وسلم، فرأوا أنوارا، وسمع صائح إن نبيكم ينبش، ففتش الناس فوجدوهم وقتلوهم. انتهى። እንግዲህ ይሄኛውም ሌላው ሙከራ ነው። ይህ ከዚህ ከኡበይዲ የሆነ ሙከራ ነው። ምን ይላሉ? በዚህ በገለጽነው ኪታብ ላይ እብን ሳዕዱን አልቀይረዋኒ ምን ብለዋል? ثم أرسل الحاكم بأمر الله إلى مدينة رسول الله صلى الله عليه وسلم፣ ወደዚህ ወደ ነቢዩ صلى الله عليه وسلم መዲና ቀብራቸውን አሁንም ሌላ ሰው ላከ፣ አውጥቶ የሚያመጣለትን ሰው ላከ። እነዚህ ሰዎች መቆፈር ጀመሩ። አላህ ስብሓነሁ ወተዓላ እንደምን ሰሙ? በዚህ በቁፈራው በሚሞከርበት ጊዜ አላህ ስብሓነሁ ወተዓላ ምን አሰማ ለሰዎች? ወሰሚዐ ሳኢሑን የሚጮህ ሰው ተሰማ። ምን የሚል? ኢነ ነቢየኩም ዩንበሽ፣ ነቢያችሁ ሰለላሁ ዐለይሂ ወሰለም አስከሬናቸውን ለማውጣት የሚደረግ ሙከራ እንዳለ ተሰማ። ከዛ ፈለጉ፣ ሰዎቹ ፈለጉ፣ አገኟቸው እንዳሉ ነቢዮቹ። እነዚህ ሰዎች እንዲገደሉ ሆነ ማለት ነው። እንግዲህ በዚህ አይነት መልክ እነዚህ ሰዎች ብዙ የተለያዩ ሙከራዎች አድርገዋል። እንግዲህ እንደሚባለው በታሪክ ኪታቦች ውስጥ እንደተገለጸው አራት የሆኑ የነቢያችንን ሰለላሁ ዐለይሂ ወሰለም ቀብር ቆፍሮ በማውጣት አስከሬናቸውን ለመውሰድ የተደረጉ ሙከራዎች አሉ ተብሏል። እነዚህ እንግዲህ ባለፈው አንዱን ረዘም በማድረግ ታሪኩን ሙሉ ለሙሉ ከምዕራብ ሀገር የመጡ ነሳራዎች ምን አይነት ሙከራ እንዳደረጉ አይተነዋል በ557ኛው የሂጅራ ዓመት። በዚህኛው ደግሞ እንደገና ተመልክተናል። ሌላ ሙከራ እንግዲህ በዓመተ ሂጅራ 561 ላይ የተሞከረ፣ እንደገና አሁን ከዚህ በፊት ያየነው በ400 ሂጅራ ዓመት በኋላ የተደረጉ ሙከራዎች ናቸው። እንግዲህ በዚህ አይነት መልኩ እነዚህ ሰዎች ሙከራ አድርገዋል። የሚቀጥለውን በዓመተ ሂጅራ 557ኛ ላይ ያለውን ቅድም ባለፈው ቪዲዮ ውስጥ እንደተመለከትነው ሁሉ እንደገና በ578 ሌላ በ578ኛው የሂጅራ ዓመት ሌላ የተደረገ ሙከራ አለ። አላህ ካለ ኢንሻአላህ በሚቀጥለው ጊዜ አብረን እንመለከታለን። አላህ ስብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም በህይወታቸውም እያሉ ሞተውም ይጠብቃቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ በህይወታቸው ላይ እያሉ ከሞቱ በኋላም ይጠብቃቸዋል። አላህ ስብሓነሁ ወተዓላ ሁሌ ጠባቂ ያደርግላቸዋል። አላህ ስብሓነሁ ወተዓላ እሳቸውን የሚሰድቡትን፣ በእሳቸው የሚዛለፉትን፣ እንዲሁም ልዩ ልዩ ነገር የሚሰሩትን ሁሉ አላህ ስብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም ይጠብቃቸዋል ከሁሉ ነገር። እንግዲህ ይሄ ሁሉ ሙከራ የሚደረግበት አንዱ ሰበብ አንደኛ ለዱንያ ጥቅም ሊሆን ይችላል። ሁለተኛ ደግሞ ሙስሊሞችን ለመጉዳት የሚደረግ ሙከራ ሊሆን ይችላል። አላህ ስብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም ይጠብቃቸዋል። ማንም አላህ ስብሓነሁ ወተዓላ እንዳይጎዳቸው ስለሚጠብቅ እኛን ኢና ከፈይናከል ሙስተህዚኢን ይላል አላህ ስብሓነሁ ወተዓላ። እንኳን ይህን ሙከራ ይቅርና፣ ይህን የሚያክል ሙከራ ይቅርና በእሳቸው ላይ ለማፌዝ፣ በእሳቸው ላይ ለመቀለድ፣ እሳቸውን ለመሳደብ የሚደረጉ ሙከራዎችን ሁሉ አላህ ስብሓነሁ ወተዓላ እንደሚጠብቃቸው፣ እንደሚመልስላቸው አላህ ስብሓነሁ ወተዓላ ቃል ገብቷል። እኛንም እንግዲህ ወንድሞቼ የነቢያችንን ሰለላሁ ዐለይሂ ወሰለም ፈለግ ተከታዮች ያድርገን። አላህ ስብሓነሁ ወተዓላ የነቢያችንን ሰለላሁ ዐለይሂ ወሰለም መንገድ ይዘው በዚች ዱንያ ላይ በእስልምና በኢማን ኖረው የመጨረሻ ህይወታቸው በሸሃዳ በላኢላሃ ኢለላህ ሙሐመዱ ረሱሉላህ የሚያበቃ ወይ ደግሞ የሚያከትምላቸው አላህ ስብሓነሁ ወተዓላ ይበለን። ወንድሞቼ፣ አላህ ስብሓነሁ ወተዓላ ምን ይላል? إن في قصصهم لعبرة። እንግዲህ በእነዚህ ታሪኮች ውስጥ ልዩ ልዩ የሆኑ የምንጠቀማቸው ጥቅሞች አሉ። አላህ ስብሓነሁ ወተዓላ እስልምናን እንደሰጠን ሁሉ በእስልምና ላይ አኑሮን በሱ ላይ የሚሞቱ የነቢያችንን ሰለላሁ ዐለይሂ ወሰለም ፈለግ ተከታዮች፣ የነቢያችንን ሰለላሁ ዐለይሂ ወሰለም ሰሃቦች የምንወድ፣ በእነሱ ላይ ሪድዋን የምናወርድ፣ ረዲየላሁ ዐንሁም ወአርዳሁም ሁሌ የምንል የምንሳደብ አድርገን። እንደ ሺዓዎች እንደ መሰሎቻቸው አህባሽና መሰሎቻቸው ሁሉ የእነሱን ፈለግ የምንከተል አላህ አያድርገን። አላህ ስብሓነሁ ወተዓላ ሁሌ የምንኖረው በእስልምና ላይ ያድርገን። አላህ በኸይር ላይ ያኑረን። አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ ያሳየን፣ በሱ ላይም ያኑረን። ወንድሞቼ፣ هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وإلى